ልጅ ከአምላክ የሚሰጥ ትልቅ ስጦታ ነው። ወደ መቀሌ የሰማነው ተአምር ግን ወይ ግሩም አስብሏል። እናቶች ልጅ ለመውለድ ከፈጣሪ ፍቃድ ቀጥሎ እድሜያቸውም ሊፈቅድ ይገባል። ከ45 ዓመታቸው በላይ የሚወልዱ እናቶችን ብዙም አንመለከትም። ኢትዮጵያም በረጅም ዕድሜዋ ልጅ የወለደች እናት መገኛ ሆናለች። በሀገራችን ኢትዮጵያ ብሎም በዓለም ዙሪያ 40ዎች ውስጥ ያሉ ዕድሜዎች ልጅ ለመውለድ ማብቂያ ጊዜያት ተደርገው ይቆጠራሉ። በ50ዎቹ ውስጥም አልፎ አልፎ ልጅ ሲወለድ ትልቅ ዜና ሆኖ የሰማ ሁሉ ይገረማል፣ ይደነቃል። ቢሆንም ግን በዓለም ደረጃ አሁን ባለንበት ዘመን የ50ና የ60ን ተራራ ወጥተው 70 ዓመት ካለፋቸው በኋላ የወለዱ እናቶችም ነበሩ። ከእነዚህም መካከል አንደኛዋ ዳሊንግደር ካወር የምትባል እናት ስትሆን እንደ አውሮፓውያን አቆጣጠር በ2016 በ72 ዓመቷ ልጅ የወለደች ሲሆን፣ ሌላኛዋ እናት ደግሞ በዓለም ደረጃ በረጅም ዕድሜ ከወለዱ እናቶች ቀዳሚውን አስትመራ የነበረችው እናት ማንጋይሚ አርማቲ የምትባል ህንዳዊት እናት ስትሆን፣ የረጅም ዕድሜዋ ወላድ እናት ያስባላትም እንደ አውሮፓውያን አቆጣጠር በ2019 በ74 ዓመቷ መንታ ሴት ልጆችን መውለድ በመቻሏ ነው። በመሆኑም እስካሁን ድረስ ክብረ ወሰኑን እንድትይዝ አድርጓት ቆይቷል። አሁን ግን ከወደ መቀሌ የሰማነው ተአምር በህንዳዊቷ እናት ተይዞ የነበረውን ክብረ ወሰን የሚሰብር ሆኖ ተገኝቷል። በኢትዮጵያ ትግራይ ክልል የመቀሌ ከተማ ነዋሪ የሆኑት እናት ወይዘሮ መድህን ሀጎስ በ75 ዓመታቸው ጤነኛ ልጅ የወለዱ ሲሆን፣ ይህም አሁን ባለንበት ዘመን በእድሜ ትልቋ እናት መሆን ችለዋል። ከዚህም ጋር ተያይዞ እንዳሁን ቀደሙ በትላልቅ ሚዲያዎች ተዘግቦ በ Guinness World ላይም ተመዝግቦ ክብረ ወሰኑ በይፋ ይሰጥ ይሆን? አብረን የምንመለከት ይሆናል። እናንተ ውድ የቡቹ ቲዩብ ቤተሰቦች ግን ይህ የፈጣሪ ተአምርና አዲሱ ክብረ ወሰን ለብዙዎች ይደርስ ዘንድ like እና share በማድረግ ሀሳባችሁን comment ላይ አጋሩን። ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ ጋበዝን።